በዚህ ጉዳይ ተምራችሁ ብትገቡ በጣም ጥሩ ነው። ያልገባችሁ ግን የምትሰጡትን ሰው ምረጡ። እስቲ ሞክረው እስቲ ሞክረው እየተባባልን በዚህ ዘመን ያለው ጋብቻዎችን እስቲ ተመልከቷቸው። ችግሮችን መፍታት እያቃታቸው ጋብቻ ሲፈቱ በጣም ብዙ የሚሸማቀቁ ሰዎች እንዳሉ አውቃለሁ። ብዙ ሰው እንደምንም ብሎ አንድ ሆኖ ይመጣና ተጋብቶ ለመለያየት ነው የሚሰራ። ባልና ሚስት ከሆናችሁ እግዚአብሔር የሚያውቃችሁ እንዳለ ሰዎች ራሳቸው እንዲተኩ። ይሄ ምንድን ነው መሰላችሁ? አልተገናኝቶ ይባላል እንዳሰጡ። የእግዚአብሔር የጋብቻ እቅድ እናያለን። ወሳኝ ነው። በተለይ ምንም አይነት ግንዛቤ ሳትይዙ ትዳር ውስጥ ለገባችሁ ሰዎች እንዲሁም ደግሞ ለማግባት የምታስቡና ፕሮግራም ያደረጋችሁ ወደፊት የእግዚአብሔርን ሀሳብ ማድረግ እፈልጋለሁ፣ በትዳር እግዚአብሔርን ማክበር እፈልጋለሁ የምትሉ ሰዎች ብትሰሙ፣ በዚህ ጉዳይ ተምራችሁ ብትገቡ በጣም ጥሩ ነው። ያው ክቡርነቱን አንስተን ስለ ክቡር ጉዳይ ስለሆነ የምናወራው በቤተክርስቲያናችንም እንዲሁም እኔም ትኩረት አድርገን በዚህ ጉዳይ የምንሰራበት ምክንያት እግዚአብሔር ክብር ስለሚሰጠው፣ እግዚአብሔር ስለሚያከብረው፣ በሁሉም ዘንድ ክቡር ስለተባለው ስለዚህ ተቋም ነው እየተነጋገርን ያለ ነው። ይሄ እዚህ ተቋም ላይ እግዚአብሔር እቅድ ምንድን ነው? ባለፉት ጊዜያቶች የእኛን አንስተን በዚህ ጉዳይ ላይ ልንይዘው የሚገባንን መሰረታዊ እውቀት ለምንድን ነው ማገባው የሚለውን አስበን ገብቶንና ተረድተን እንድንገባ የሚያስችለንን ነጥቦች አንስተናል። ዛሬ የእግዚአብሔር ጋብቻ እቅድ ምንድን ነው? አንደኛ የእግዚአብሔር የጋብቻ እቅድ ጋብቻ ሰዎች ሞት ካልሆነ በስተቀር ማይለያዩበት፣ በዘመናቸው ሁሉ ተቆራኝተው አንድ ሆነው በምንም ጉዳይና በምንም ታምር ተለያይተው እንዳይኖሩ እግዚአብሔር ያቀደው በጣም የሚገርም እስከ ሞት የሚዘልቅ ግንኙነት እንደሆነ መታወቅ አለ። ይሄንን እኔ አይደለም ያልኩት፣ የእግዚአብሔር ቃል ነው ይሄን የሚናገር። ሰዎች ወንድና ሴት ሆነው እስከ ሞት ድረስ ተቆራኝተው እስከ ሞት ድረስ አብረው ለመኖር በቃል ኪዳን ገብተው ይሄንን ቃል ኪዳናቸውን ጠብቀው ግብዓተ መሬታቸው እስኪፈጸም ድረስ የሚኖሩበት ተቋም ነው። የምናገባ ሰዎች ለማግባት ስናስብ ወደ ጋብቻ ከመምጣታችን በፊት ይሄንን ማወቅ በጣም ይጠቅማል። ለዚህ ነው እስከ ሞት ድረስ የምንቆራኘውን ሰው፣ እስከ ሞት ድረስ አብረን ልንሄድ የምንፈልገውን ሰው በደንብ መለየት ያስፈልጋል። ስለዚህ ከስሜት ውጭ ሆነን ይሄ ግልብ የሆነ ስሜታችንን ይዘን ከመሮጥ ይልቅ ወደ ቀልብ መለስ ብለን በጣም ልናጤነው ልናስተውለው ያስፈልጋል። የኛ ፍላጎት እስቲ ሞክረው እስቲ ሞክረው እየተባባልን እንደምንገባበት የውሃ ዋና የምናስብ ሰዎች ቆም ብለን ማሰብ ያስፈልጋል። ባልና ሚስት ገብተው እስቲ እየሞከራችሁ check አድርጉ የሚልበት እግዚአብሔር እንደሱ የሚቀልድበት ቦታ አይደል። እንደዚህ አይነት ተቋም አይደል። እግዚአብሔር የሚያከብረው ሰዎች እስከ ሞት ድረስ አብረው እንዲኖሩበት የሚፈልገው ጉዳይ አንድ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለይ። አያችሁ፣ ወንድና ሴት ሲመጡ አጣማሪው እግዚአብሔር ነው። ስለዚህ እግዚአብሔር የጋብቻ እቅድ ይሄ ነው። በዚህ ዘመን ያለው ጋብቻዎችን እስቲ ተመልከቷቸው። በሚያምኑ ዘንድ በማያምኑ ዘንድ በማይረቡ በጣም ጥቃቅን በሚባሉ ምክንያቶች ችግሮችን መፍታት እያቃታቸው ጋብቻ ሲፈቱ፣ ቤቶች ሲፈርሱ፣ ሰዎች ሲለያዩ የእግዚአብሔር እቅድን ወደዛ አሽቀንጥረው የራሳቸውን ፕላንና ፕሮግራም ሲያደርጉ ይታያል። ይሄ አማኙ ማህበረሰብ ውስጥም ያለ ነገር እግዚአብሔር እናውቃለን፣ ጌታ እናውቃለን፣ እናገለግላለን የምንለው ሰዎች ዘንድ ሳይቀር በስፋት እየታየ ነው ያለው። በዚህ ጉዳይ ሀይ የሚል ካልም የለም፣ በብዛት የለም። ይህንን እንኳን አሁን እኔ ሳነሳው በጣም ብዙ የሚሸማቀቁ ሰዎች እንዳሉ አውቃለሁ። ሌላ ነገር እያልኩ የሚመስላቸው ሰዎች አሉ። ይሄ ግን የእግዚአብሔር እቅድ ነው። በጋብቻ ጉዳይ ያለው እቅድ ሰዎች እስከ ሞት አብረው እንዲኖሩ። ይሄ ፍቺ የሚባለው ነገር እምነት ሳይመርጥ ዜግነት ሳይመርጥ በሁሉም ዘንድ ገብቶ ዓለም ላይ ከፍተኛ የሆነ መተራመስ እየተፈጠረ ነው። ምክንያቱ ደግሞ ምንድን ነው ያለ እንደሆነ የእግዚአብሔርን እቅድ በዚህ ጉዳይ ላይ እግዚአብሔር የማይለውጠውን እቅዱን በዚህ ጉዳይ ላይ እግዚአብሔር ሐሳቡን በትክክል ካለመረዳት የተነሳ የእኛን ሐሳብ ይዘንበት ስለምንገባ ችግሩ እየተስፋፋ ይመጣል። እግዚአብሔር ዓለምን ፈጥሮ ሲጨርስ አባትና እናት አልፈጠረ። አንድ ወንድ አመጣ፣ ሴትን ፈጠረ፣ ከዛ ባልና ሚስት። ያ እቅዱ የእግዚአብሔር ፕላን የእግዚአብሔር ፕሮግራም ሰዎች እንዳይለያዩ፣ ከዛ ውጭ እስከሆነ እኔ ጠላዋለሁ አለ። ለዚህ ነው ኢየሱስን መጥተው ፈሪሳውያን ሲጠይቁ ጽሕፈቷን እኮ ስጡ ብሏል። No, no, no፣ ሙሴ ይሄን የሰጣቸው የልባችሁን ድንዳኔ አይቶ ልባችሁ ጠንካራ ስለ ለእግዚአብሔር ስለማትታዘዙ እግዚአብሔርን ስለማትሰሙ የራሳችሁን ሐሳብ በዚህ ትልቅ ተቋም ውስጥ ልጨምሩ ልታደርጉ ስለፈለጋችሁ እንጂ እግዚአብሔር እንደዚህ አልነበረም ሐሳቡ። ያ ለምን ሰው እናትና አባቱን ይተዋል፣ በሚስቱ ይጣበቃል፣ ሁለቱ አንድ ወደፊት ሁለት አይደል በቃ አይደለም። በመጀመሪያ እንደዚህ አልነበረም። ይሄንን ያስገባላችሁ ሙሴ ይሄን የጻፈላችሁ ጠንካራ ልብ ስለነበራችሁ ለእግዚአብሔር ስለማትታዘዙ መሰለኝና ደሳለኝ ስለምትሉ የእናንተን ፍላጎት በእግዚአብሔር ሐሳብ ውስጥ መጨመር ፈልጋችሁ ስለመጣችሁ ነው ይሄን ያለው። ይሄ አይሆንም አለ እግዚአብሔር ወልድ። የእግዚአብሔር እቅድ ሰው እንዲለያየ። ስለዚህ ዛሬ ቤታችሁ የታመመ ህመሙን አክሙ። ችግር ውስጥ ያላችሁ ሰዎች ችግሩን solve እናድርግ፣ ጥያቄዎቹን እንመልሳ። ምናልባት ከመግባታችን በፊት ልናስተካክላቸው ሲገቡ ገብተን የተገለጡ ነገሮች ካሉ መቋቋም፣ መቀበል፣ የምንችለውን ሁሉ ማድረግ። ለምን ከተባለ ከእግዚአብሔር እቅድ ውጪ እንዳንሆን፣ ከእግዚአብሔር ፕላን ውጪ እንዳንሆን። አይሆንም እንደሱ ነው የሚለው እኮ። ፈቶ ሌላ ማግባት ያመነዝራል፣ ፈታ ሌላ ብታገባ እሱንም አመንዝራ እሷንም አመንዝራ ያደርጋል አለ።
እንግዲህ ምን እናርገው? ይህን ቆርጠን አናወጣ። ለሰለጠናችሁ ሰዎች፣ በጣም ባለውለታ ለሆናችሁ ሰዎች፣ ለሀገርም ለቤተ ክርስቲያንም ለምድርም ባለውለታ ለሆናችሁ ትልልቅ ሰዎች ሲባል ይህንን ቃል ልንቆርጠው ልንፈልጠው አንችል። የእግዚአብሔር እቅድ ይሄ በልዩ ልዩ ምክንያት የተፈጠሩ ችግሮች ካሉ፣ ከአቅም በላይ የሆኑ ነገሮች ካሉ እሱን ወርዶ መነጋገር ይቻላል። እዛ ውጪ ግን የእግዚአብሔር እቅድ ይሄ ነው። ሁለተኛ፣ የእግዚአብሔር መርህ አልተቀየረም። በጋብቻ ጉዳይ ይሄውላችሁ ምድር ከተፈጠረች ጊዜ ጀምሮ በጋብቻ ጉዳይ ያለውን መርህ አልቀየረም። ቴክኖሎጂ መጥቶ፣ ዘመናዊነት መጥቶ፣ ሰዎች በጣም ሲሰለጥኑና ሲማሩ የጋብቻ መርህ ተቀይሮ በአዲስ መልክ ስራ አልጀመረም። የጋብቻ መርህ አልተቀየረም። ዘፍጥረት 2 ላይ እንደተጻፈው እንደዚያው ነው ዛሬ ድረስ። በጣም ብዙ መርሆች፣ ብዙ አሰራሮች፣ ብዙ አደራረጎች፣ ብዙ ፍልስፍናዎች፣ ብዙ ሳይንሶች፣ ብዙ ግኝቶች ተቀይረዋል። በዘመን ዘመን እየተተካካ ትምህርቶች ተቀይረዋል። ዛሬ 100 ዓመት ሰዎች የተማሩትና ዛሬ የሚማሩት ተቀየሩ። ለምን? ስልጣኔው ይዞት የመጣው ልዩነት፣ በእውቀቱ ላይ ልዩነት ያላቸው እውቀቶች ስለመጡ። የሚገርማችሁ ግን ጋብቻ አልተቀየረም። የጋብቻን መርህ እግዚአብሔር አልቀየረውም። ሲፈጠር ጀምሮ የነበረው አደራረግና አሰራር አሁንም ድረስ ይሰራል። በዚህ 28 29 ዓመት የአገልግሎት ዘመኔ ያየሁት ችግር ከዚህ አራት መርህ አይወጣም። ብዙ ሰዎች መርህ ነው መርህውን ሳያውቁ የማይለወጠው ለዋጭ ውስጥ ይገቡና የማይለወጥ መርህ ባለቤት እንደሆነ ጋብቻን ባለማወቃቸው ምክንያት ቤታቸው ነውጥ ውስጥ ይገባል፣ ይታመማል። ዛሬ እንኳን እያዳመጣችሁኝ ያላችሁ፣ እዚህ ያላችሁ ቅዱሳን ወንድሞቼና እህቶቼ፣ በልዩ ልዩ ስፍራ ሆናችሁ እዚህም እዛም ሆናችሁ የምታዳምጡ ሰዎች እስቲ check አድርጉ ቤታችሁ። ከመርህ ውጪ ነው ወይ የተጋጫችሁት? አይደል? መርሁ ላይ ያለ ችግር ነው። አብዛኛዎቹ ችግሮች እዛ ውስጥ፣ እኔ የማስተምራቸው ትምህርቶች ከዛ ውስጥ የወጡ ነው። መተው የሚባል መርህ አለ። እናትና አባቱን ይተዋል፣ በሚስቱ ይጣበቃል፣ ሁለቱ አንድ ስጋ ይሆናል፣ ራቁታቸውን ነበሩ አይተፋፍ። እነዚህ መርሆች አይቀየሩም። እስቲ check አድርጉ። ዛሬ ስንቶቻችሁ ናቸው ባለመተው ምክንያት እየተጋጫችሁ ያላችሁ? ባለመተው ምክንያት ተይ ብዬሽ ነበር፣ ተው ብዬ ነበር፣ ያለ አግባብ የማይሆን አይነት እውቀት ይዘን፣ ሰባራና ሰንካላ እውቀት ይዘን ገብተን ማግባት ስለሌለ፣ ተጣበቅ ተብሎ ቤት ውስጥ roommate ሆኜ እኖራለሁ ሲል ችግር ይፈጠራል። አንድ ናችሁ እየተባለ እንደ ሁለት ሲያስብ ችግር ይፈጠራል። ግልጽ ሁኑ እየተባለ ድብብቆሽ ሲመጣ ችግር ይፈጠራል። እነዚህ መርሆች ናቸው። አፍሪካ ውስጥ ሲሆን አይቀየሩም፣ አውሮፓ ሲሆን አይቀየሩም፣ አሜሪካ ሲሆን አይቀየሩም። የፈለጋችሁበት ቦታ፣ ትዳር ያለበት ቦታ ሁሉ ውሰዱት፣ አይቀየርም። ይሄ መርህ ነው። ስለዚህ እግዚአብሔር በመርህ ጉዳይ ለውጥ አላደረገም። ለውጥ ያደረገበት ነገር የለም። ሰዎችን ከፈጠረ በኋላ የኪዳን ለውጥ ተደርጓል። አዎ፣ አዲስ ኪዳን ጌታ ሰጥቷል። አዎ፣ ሰዎች የሚድኑበት ስራ ክርስቶስ ሰርቶ ለሰዎች ሰጥቷል። ግን በጋብቻ ጉዳይ አልተለወጠም። በቃ አዲስ ኪዳን ነው። ክርስቶስ ኢየሱስ እኔ ሞቼ ሕይወት ሰጣችኋለሁ፣ አዲስ ነው። ስለዚህ አዲስ መርህ ይሰጣል። ባልና ሚስቶች ደስ ይላችሁ አብራችሁ ትኖራላችሁ፣ ደስ ይላችሁ ትለያያላችሁ አላል። ሙሴ ያስተማረውን ትምህርት ሳይቀር ልክ አይደለም፣ ይሄ ትምህርት የተሰጠው የእናንተ ልብ ድንዳኔ ያመጣው ችግር እንደሆነ ማወቅ አለባችሁ ብሎ ነው የተናገረው። ብዙ ሰው እንደምንም ብሎ አንድ ሆኖ ይመጣና ተጋብቶ ለመለያየት ነው የሚሰራ። በተለያየ አቅጣጫ ይሮጥ። ሁለቱ አንድ ለምን መሰላችሁ? የፈለጋችሁት አይነት profession ውስጥ ሁኑ፣ የፈለጋችሁትን አይነት እውቀት ይኖራችሁ፣ የፈለጋችሁትን አይነት ትምህርት ተማሩ። ባልና ሚስት ከሆናችሁ እግዚአብሔር የሚያውቃችሁ እንደ አንድ። ስለዚህ መስራት ያለባችሁ አንድነት ላይ ነው። ዛሬ በጣም ዘምነናል፣ አውቀናል፣ ተምረናል የሚሉ ሰዎች ጋር የማየው ጉንፋን ይሄ ነው። የተለያየ track ውስጥ ነው ያሉ። ሴቷ እግር ኳስ፣ ወንዱ basketball ሊጫወቱ አይችልም። በቃ የተሰጠውን ነገር አንድ ሆነው ነው መጫወት ያለ። አንድ ናችሁ ማለት አንድ አይነት ናችሁ ማለት ነው? በፍጹም። አንድ ናችሁ ማለት አንድ አይነት ናችሁ ማለት አይደለም። ባልና ሚስቶች አንድ ናቸው ሲባል አንድ አይነት ናቸው እያለ አይደለም። ስለዚህ መርሁን ስላለወጠው መርሁን ጠብቀን መኖር አለ። መርሆ ምንድን ነው? መጣበቅ። መርሆ ምንድን ነው? ግልጽ መሆን። መርሆ ምንድን ነው? ከምንም ነገር ሚስትን ከምንም ነገር ባልን ማስቀደም። መርሆ ምንድን ነው? ተጣብቆ እንደ እግዚአብሔር ሐሳብ የእግዚአብሔር መርህን ጠብቆ መኖር። ቅድሚያ ለሚስት ቅድሚያ ለባል ሰጥቶ። መርሆ ምንድን ነው? እንደ አንድ ማሰብ፣ እንደ ሁለት አለማሰብ። የባልን ችግር የባል ችግር አድርጎ የሚስትን ችግር የሚስት ችግር አድርጎ አለማሰብ። የባል ችግር የሚስት ነው፣ የሚስት ችግር የባል ነው ብሎ ማሰብ። ግልጽ መሆን፣ ድብብቆሽ ማቆም፣ አንድነት ላይ መስራት። በዛ ጋብቻ ውስጥ ምንድን ነው የሚያደርገው ካላችሁ ሰዎች ራሳቸው እንዲተኩ፣ እግዚአብሔር የሰጠ ሰው ራሱን የሚተካበት ተቋም፣ ሰዎች ዘር እንዲተኩ፣ ሰዎች ምድር እንዲገዙ፣ ሰዎች ምድር እንዲያስተዳድሩ፣ እንዲያበጁ፣ ለሰዎች ለመኖሪያ ምቹ እንድትሆን እንዲያደርጉ ነው እግዚአብሔር ለሰዎች ይህን። እግዚአብሔር ማስተዋል ይስጥ። ስለዚህ እግዚአብሔር ባረካቸው ይላል። ሁለቱንም ነው የባረካቸው። ባል የተባረከ ሚስት የተረገመች፣ ሚስት የተባረከች ባል የተረገመ አይደል። ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህር ዓሦችን የሰማይ ወፎችን በምድር ላይ የሚንቀሳቀሱት ሁሉ ግዟቸው ብሎ ስራ ተሰጠ። ስለዚህ እግዚአብሔር እቅድ ይሄ ነው። ባልና ሚስት ለምንድን ነው ምንገባው? ለወሲብ አይደለም። ጋብቻ ዓላማው የእግዚአብሔር እቅድ ውስጥ እሱ ነገር ውስጥ አለ እንጂ ለዛ አይደለም። ስንገባ ግን በጣም ሰፊ ነው የእግዚአብሔር ሐሳብ፣ በዚህ ጉዳይ ላይ ያለው ሐሳብ ሰፊ። ስለዚህ ዘርን መተካት፣ ሰዎችን በምድር ላይ የተሰጡንን ኃላፊነቶች መወጣት፣ ማድረግ የሚገቡንን ነገሮች ማድረግ አለ። በተለይ ክርስቲያኖች እኛ ሀገራችን በሰማይ ነው ብለን ምድር ላይ ምንም እንደማይመለከተን ሰዎች መኖር የለም። አካባቢ ጥበቃ ቢሆን ያገባናል፣ ያገባናል። ተፈጥሮ ላይ ያለን ኃላፊነት ብዙ ነው። እንደ ቤተ ክርስቲያን ሁላችንም ብዙ ነው። አገራችን በሰማይ ነው ብለን አይናችን ጨፍነን ልሳን እየጸለይን እኛ የምንለው ጉዳይ የለም። ይሄንን ያለው እግዚአብሔር ብዙ ተባዙ፣ ሁለቱ አንድ ናቸው፣ ብዙ ተባዙ፣ ምድርን ሙሉ ባረካ፣ ሁለቱንም ባረካቸው። ከዛስ ግዟት፣ የሰማይ ወፎችን የምድርን የሚንቀሳቀሱትን ሁሉ ግዟት። አያችሁ፣ በተፈጥሮ ሁሉ ላይ እግዚአብሔር ሰዎችን ሾሟል። ያልገባችሁ ግን የምትሰጡትን ሰው ምረጡ። እናንተ የምትሰጡትን ነገር value ማድረጉን እርግጠኛ ለምን ካላችሁ value ክፍተቶች በጣም እያየሁ አንዳንድ ሰዎች ያለ የሌላቸውን አምጥተው ሲሰጧቸው የማይሞሉ ሰዎች አሉ። እርካታ የማያውቁ ሰዎች አሉ። የተሰጣቸው ሁሉ የማይሞላቸው ቀዳዳ ወንፊት የሆኑ ሰዎች አሉ። ያለ የሌለውን ነገር የሚችለውን ሁሉ አድርጎ ዜሮ የሚገባ ሰው። ይሄ ምንድን ነው መሰላችሁ? አልተገናኝቶ ይባላል። የምትሰጡትን ሰው ምረጡ። የምትሰጡትን ነገር value ማድረጉን እርግጠኛ ፍቅር ቢሆን፣ ገንዘብ ቢሆን፣ ጊዜ ቢሆን፣ አለኝ የምትሉትን የምትሰጡትን ነገር value ለማያደርጉ ሰዎች እንዳትሰጡ። ያላገባችሁ፣ እጮኛ ያልያዛችሁ፣ ገና የምታገቡ ሰዎች ይሄን ማወቅ ያስፈልግ። Value ማድረጉን እርግጠኛ። አንዳንድ ሰው ምንም value ያለ የተደረገለት ነገር ሁሉ አይሞቀው አይበርደው። የማደርገውን ነገር ሳደርግ ያ የማደርግለትን ነገር value የማያደርግ ሰው ከደግሜ ይህንን ጊዜ አልሰጥ። ልክ እንደዚህ ነው ማሰብ ያለባችሁ ሰዎች በጋብቻ ጉዳይ። እግዚአብሔር እንግዲህ ይህንን ስለመሰረተ ልጆች ይመጡበታል፣ ዘር ይተካበታል፣ ሀገር ይጠበቅበታል፣ ትውልድ ይጠበቅበታል። ከዛ ደግሞ እርስ በርስ እግዚአብሔርን በሰጠን ፍቅር አንዳችን ለአንዳችን እንሰጥና አንዳችን አንዳችን እንጠብቃለን። ሴቶች ለባሎቻቸው submit የሚያደርጉት ይሄ ሰውዬ ሲመጣ ለዚህ ሰውዬ ነው submit የሚደረገው። በነገራችን ላይ ለወፍራም ሰውዬ፣ ለቦክሰኛ፣ ሽጉጥ ላለው፣ ቀለብ ለሚሰፍር ሰውዬ አይደለም። የፈለገውን ደስ ይልሻል ትወጂዋለሽ እያለ ደስ ያለውን ነገር ለሚያደርግ ሰውዬ አይደለም። ለዚህ ሰውዬ ነው submit። ለክርስቶስ ቤተ ክርስቲያን እንደምትገዛ የተባለው ይሄ ሰውዬ። ባሎች እዚህ ላይ እንድትሰሩ የሰማነውን እግዚአብሔር ይባርክልን።